ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 24 ጌታችን ከቅድስት ድንግል እናቱ ከአረጋዊ ዮሴፍና ከሰሎሜ ጋራ ወደ ግብፅ የተሰደደበት ዕለት ነው። የእመቤታችንና የልጇ የመድኃኔ ዓለም ስደት ከገድለ አረጋዊ ዮሴፍ ላይ የተገኘ። የእመቤታችን ስደት የመጀመሪያው የአዲስ ኪዳን ስደት ነው። ከገነት የተሰደደውን አዳምን ወደ ቀደመ ክብሩና መንበሩ ከዚያም ወደሚበልጥ ክብር ለመመለስ የተወለደው ጌታችን አምላካችን ኢየሱስ ክርስቶስ ገና ከሕፃንነቱ ጀምሮ ስደትና መከራን ተቀብሏል። ወላዲተ አምላክ ቅድስት እናቱ እሳትን አዝላ በብርድ ተንገላታለች። ለእኛ የሕይወት እንጀራን ተሸክማ እርሷ ተርባለች። የሕይወትን ውሃ ተሸክማ እርሷ ተጠምታለች። የሕይወት ልብስን ተሸክማ ሳለ እርሷ ተራቁታለች። የሕይወት ሐሴት ደስታን ተሸክማ እርሷ አዝናለች። እመ አምላክ ስለ ልጇ ብላ ተርባ ተጠምታ ታርዛለች። ደክማና አዝና አልቅሳለች። እግሯ ደምቷል። እሾህ ወግቷት አንቁረው አውጥተውላታል። እርሷም ይህንን ሁሉ መከራ የተቀበለችው ልጇን ለማዳንና ለእኛ ለዘላለማዊ ድህነት ነውና አባቶች እንዲህ ብለው አመስግነዋታል። ድንግል ሆይ እርጉም በሆነ ሄሮድስ ዘመን ከልጅሽ ጋራ ከሀገር ሀገር ስትሸሺ ከአንቺ ጋራ መሰደዱን አሳስቢ። ድንግል ሆይ ከዓይንሽ የፈሰሰውን በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ። ድንግል ሆይ ረሃቡንና ጥሙን ችግሩንና ሐዘኑን ከእርሱ ጋር የደረሰብሽን ጭንቅ ሁሉ አሳስቢ። ቅዳሴ ማርያም የእመቤታችንን የስደቷን ጥንት ነገር ስናየው እመቤታችን በቤተ መቅደስ ሳለች ከአባቷ የሚመጣላትን የተትረፈረፈ ሀብት ለድሆችና ጦም አዳሪዎች ትመጸውት ነበር። 7 ዓመት በሆናት ጊዜ ግን ወላጆቿ አረፉና እነርሱ የተውላትን ወርቅና ብዙ ገንዘብ ለእግዚአብሔርና ለጦም አዳሪዎች ሰጠች እንጂ ምንም አልወሰደችም። ካህናቱ እንደ ባህላቸው መሰረት በቤተ መቅደስ በብፅዓት ያደገን ሰው ሴትም ይሁን ወንድ ለአካለ መጠን ሲደርስ በቤተ መቅደስ እያገለገለ እንዲኖር ወይም ከካህናቱ ወገን መርጦ እንዲያገባና ሀብት ሰጥተው እንዲሸኙት ሁለት ምርጫ ይሰጡታል። እመቤታችንም 12 ዓመት በሆናት ጊዜ ሊቀ ካህናቱ ዘካርያስ ይህንኑ ምርጫ ሲያቀርብላት እመቤታችንም በልቧ የሰው ልጅ ሀሳብ የላትምና እኔስ በእግዚአብሔር ቤት እያገለገልኩ መኖርን እመርጣለሁ አለችው። ካህናቱም ስለ እርሷ ወደ ቤተ መቅደስ ገብተህ እግዚአብሔር የሚነግርህን በጸሎት ጠይቅ አሉትና እርሱም የክህነት ልብሱን ለብሶ ወደ ቅድስተ ቅዱሳን ገብቶ በጸሎት ሲጠይቅ እግዚአብሔር መልአኩን ልኮለት ሚስቶች የሌሏቸውን የዳዊት ወገን የሆኑ ወንዶችን ሰብስቦ በብትራቸው ላይ ስማቸውን ጽፎ ወደ ቅድስተ ቅዱሳን እንዲያገባው ነገረው። ሊቀ ካህናቱ ዘካርያስም በአዋጅ አስነግሮ በ1985 ብሮችን ሰብስቦ ሲጸልይባቸው ቢያድር በአረጋዊ ዮሴፍ ብትር ላይ ምልክት ታየ። ብትሩንም ሲሰጠው ነጭ እርግብ መጥታ በዮሴፍ አረፈች። እርሱም ድንግልን እንዲወስዳት ሲነግረው አለቀሰ። ይቅር በሉኝ እኔ ሽማግሌ ነኝና ልጆችም አሉኝ ዕድሜም 83 ዓመት ነውና እያለ አለቀሰ። ዘካርያስም ይህን ስራ ከእኛ ዘንድ አይደለም እግዚአብሔር አዟል እንጂ እነሆ እርሱን ትጠብቃት ዘንድ ሰጥቶሃልና የእግዚአብሔርን ትእዛዝ እምቢ አትበል። ትእዛዙን አልቀበልም ያሉትን ፈጣሪ እግዚአብሔር እንዴት እንዳደረጋቸው አስብ እያለ አጽናናው። አረጋዊ ዮሴፍም እየፈራ ድንግል ማርያምን ወደ ቤቱ ወሰዳት። አቤቱም ወስዶ ልጆችና ቤተሰቦቹ ይጠብቋት ዘንድ አደራ ሰጥቷቸው ወደ ንግድ ሄደ። እመቤታችንም ወደ ዮሴፍ ቤት በገባች ጊዜ ልጆቹ እናታቸው በልጅነታቸው ሞታባቸዋለችና የሙት ልጆች ሆነው አገኘቻቸው።
ዮሴፍ አስቀድሞ ማርያም የምትባል ሚስት አግብቶ ነበር። ከእርሷም 3 ሴቶችና 4 ወንዶች ልጆች ነበሩት። እነርሱም ሰምዖን፣ ያዕቆብ፣ ይሁዳና ይሁሳ ናቸው። ማቴዎስና ማርቆስም ይህንኑ በወንጌላቸው ጽፈውታል። እመቤታችንም በመልአኩ ብስራት ጌታችንን ስትጸንስ ያን ጊዜ ዕድሜው 14 ዓመት ከ11 ወር ነበረ። አረጋዊ ዮሴፍም ከ3 ወር በኋላ ስራውን ጨርሶ ወደ ቤት ሲመለስ ድንግልን ጸንሳ አገኛትና እጅግ ደነገጠ። በራሱም ላይ ትቢያን ነስንሶ በምድር ላይ ወድቆ መራራ ልቅሶን አለቀሰ። ማርያም ሆይ ካህናቱ ስለ አንቺ ቢመረምሩኝ ምን እመልሳለሁ? በፈጣሪ በእግዚአብሔር ፊትስ እንዴት እቆማለሁ? ከሚያገኘኝ ስድብ የተነሳ ወዮልኝ። የእስራኤል ልጆች ሆይ ከማን ጸነሽ? ክብርሽንስ የደፈረ ማን ነው? እያለ ጠየቃት። ድንግልም እኔ ንጹሕ እንደሆንኩ እግዚአብሔር ያውቃል፣ ይህን ያደረገው እግዚአብሔር ነው እያለች ሁኔታውን በደንብ አስረዳችው። እርሱም የሚያደርገው ግራ ገብቶት ሳለ ይገለጥለት ዘንድ በልቅሶ ወደ እግዚአብሔር አመለከተ። እመቤታችንም ጌታዬ ሆይ ይህንን ምስጢር ለአገልጋይ ለዮሴፍ ግለጥለት ብላ ጸለየች። ወዲያውም እግዚአብሔር መልአኩን ልኮ ለዮሴፍ በሕልም ተነጋገረው። በማኅፀኗ ያለው በገብረ መንፈስ ቅዱስ ነውና አትፍራ፣ ሕዝቡንም ሁሉ ከኃጢአታቸው ያድናቸዋል እያለ አስረዳው። ከእንቅልፉም ነቅቶ እጅግ ደንግጦ ወደ እመቤታችን ቢሄድ ስትጸልይ አገኛትና ሰገደላት። ከዚያም በኋላ በናዝሬት ከሚኖሩ ከካህናት ወገን የሆነ አንድ ካህን አረጋዊ ዮሴፍን ሰላምታ ይሰጠው ዘንድ ወደ ቤቱ መጥቶ ምነው ወደ ቤተ መቅደስ አልመጣህም ቢለው፣ ዮሴፍም ከመንገድ የመጣሁት ገና ትናንት ነውና አረፍ ልበል ብዬ ነው አለው። እንዲህ ሲጨዋወቱ ያም ካህን ወደ ንጽሕት ድንግል ዓይኖቹን አንስቶ ተመለከተና እንደ ጸነሰች አወቀ። ወዲያው ሮጦ በፍጥነት ወደ ካህናቱ በመሄድ ስለ እርሱ ምስክር የሆናችሁለት ዮሴፍ እነሆ በደለ፣ ኃጢአትንም ሰራ፣ ከእግዚአብሔር ቤተ መቅደስ የወሰዳትን እናንተም ጠባቂዋ ያደረጋችሁት ድንግል ማርያምን አወቃት፣ ጸነሰችም ብሎ ነገራቸው። እነርሱም ወደ ዮሴፍ መልእክተኞችን ልከው ማርያምን ይዘሃትና ብለው ላኩበት። ዮሴፍም አምጥቷት ሁሉም ቢመለከቷት ጸንሳለች። ወደ ካህናቱም ሁሉ መልእክተኞችን ልከው ሁሉም ካህናት ተሰበሰቡና ዮሴፍንና ድንግል ማርያምን በአደባባይ አቆሟቸው። እመቤታችንንም በእስራኤል ደናግል ላይ ለምን ስድብን አደረግሽ እያሉ ወቀሷት። በሙሴም ሕግ መሰረት ሆድን የሚሰነጥቅ ማየ ዘለፋ አጠጧትና የሚያደርጋትን ለማየት ተሰበሰቡ። ነገር ግን ማየ ዘለፋው እንኳንስ በእርሷ ላይ ጉዳት ሊያደርስ ይቅርና ፊቷን እንደ ሚያዝያ ጨረቃ ደመቀው። የመንፈስ ቅዱስን ሥራ የማያምኑትን ብዙዎችን ግን አቃጠላቸው። እነርሱም የድንግልን ንጽሕናዋን ባዩ ጊዜ እጅግ ተደነቁ። ዮሴፍና እመቤታችንም እግዚአብሔር ካልፈረደባችሁ እኛ አንፈርድባችሁም፣ በሰላም ወደ ቤታችሁ ሂዱ ብለው አሰናበቷቸው። በአውግስጦስ ቄሳር ትእዛዝ መሰረት ሄሮድስ በሀገር ይሁዳ ሰው ሁሉ በየወገኑ በየሀገሩ በየአባቱ ይቆጠር ዘንድ አዘዘ። አይሁድም ለመቁጠር ብቻ ሳይሆን ሄሮድስን አይወዱትም ነበርና ከቄሳር ጋር ያጣሉት ዘንድ ተሰበሰቡ። እመቤታችንም የመውለጃዋ ወቅት ደርሶ ነበርና አረጋዊ ዮሴፍ ወደ ቤተልሔም ወሰዳትና ከአንዲት የእረኞች ዋሻ ውስጥ ይዟት ገባና በዚያ አደሩ። በዚያም ከብቶች የሚያድሩበት የፈረሰ ግንብ ነበረ። ይህም በኬብሮን ትይዩ ሲሆን ቀድሞ የእሴይ ቤት ነበርና ዳዊት በዚህ ቤት ተወልዷል። በዚያም በሳሙኤል እጅ የመንግስት ቅባት ተቀብቷል። ቦታው በባቢሎን ስደት ጊዜ ፈርሶ የፈረሰው ግንብ ከሩቅ ለሚመጡ ነጋዴዎች ማደሪያ ሆኖ ነበር። በአጠገቡም ዋሻ ነበርና ጌታችን በታኅሳስ ወር በመንፈቀ ሌሊት ማክሰኞ ቀን በዚያች ዋሻ ተወለደ። ጌታችንም በተወለደ ጊዜ ዋሻው በእጅጉ ስላበራ ዮሴፍ ደንግጦና ተንቀጥቅጦ መሬት ላይ ወደቀ። እመቤታችንም ስትወልድ እንደ ሴቶች ሁሉ ልማድ ሕማም አላገኛትም። መልአኩም ለእረኞች አበሰራቸው። ወደ ዋሻው ሄደው የተወለደውን ሕፃን ከእናቱና ከዮሴፍ ጋር አገኙት። ከእረኞችም አንዱ የቤተልሔሙና በኋላም በይሁዳ የተተካው ማትያስ ነበር። እረኞቹም የበግ ጠቦትና የላም ወተትን ማርና ቅቤን አምጥተው እጅ መንሻ አቀረቡ። የሕፃኑን መለኮታዊ እግር ስመው ከሁሉም በፊት አስቀድመው ሰገዱለት። ለእመቤታችንና ከዮሴፍም ከሰገዱ በኋላ ተመልሰው ሄደው በይሁዳ ሀገር ሁሉ ዜናውን ተናገሩ። ሰሎሜም እመቤታችን በድንግልና የበኩር ልጇን እንደወለደች ስትሰማ መጀመሪያ በዓይኖቼ ካላየው በእጆቼም ካልዳሰስኩ አላምንም ብላ ወደ ዋሻው ሄደች። ወደ እመቤታችንም ቀርባ ሰውነቷን ዳሰሰች። ወዲያውም መለኮታዊ እሳት የወጣበትን ሰውነቷን ዳሳለችና እጆቿ ተቃጠሉ፣ ደረቁም። ወዲያውም በታላቅ ቃል እየጮኸችና እያለቀሰች የአምላክ እናት ሆይ ይቅር በይኝ፣ የሃይማኖቴ ጉድለት ታላቅ መከራን አመጣብኝ እያለች በእመቤታችን ፊት መሪር ልቅሶን አለቀሰች። ድንግል ማርያምም ወደ ልጇ ማለደችላት። በዚህም ጊዜ መልአክ መጥቶ ሰሎሜን እግዚአብሔር ይቅር ብሎሻል፣ ወደ ሕፃኑ ሂጂና በተቃጠሉ እጆችሽ ያዪውና ታቀፊው ትድኛለሽ አላት። እመቤታችንም ትታቀፈው ዘንድ ሕፃኑን ልጁን ሰጠቻት። ሰሎሜም ታቀፈችው። በታቀፈችውም ጊዜ እጇ ወዲያውኑ ዳነላትና የእመቤታችንን ድንግልናዋን አምና ሰገደችላት። ሰሎሜም ያየችውንና የሆነውን ሁሉ ለኢየሩሳሌም ነዋሪዎች ሁሉ ለማውራት እጅግ ተቻኩላ ከዋሻ ወጥታ ስትሄድ ከሰማይ ድምፅ መጣላትና ያየችውን ታምር ሕፃኑ ወደ ቤተ መቅደስ እስኪገባ ድረስ ለማንም እንዳትናገር አስጠነቀቃት። ጌታችንም እንደ አይሁድ ልማድ በስምንተኛው ቀኑ ግዝረትን በገብረ መንፈስ ቅዱስ ፈጽሞ በ40ኛው ቀን ወደ ቤተ መቅደስ ወሰዱት። ጌታችን ከመወለዱ ከ277 ዓመት በፊት በንጉሥ በጤሊሞስ ትእዛዝ 72ቱ ሊቃውንት መጻሕፍቶቻቸውን ከዮናውያን ቋንቋ ወደ ጽርዐ ቋንቋ ሲተረጉሙ የ123 ዓመቱ ሰምዖን አንዱ ነበረ። ትንቢተ ኢሳይያስን የተረጎመው እርሱ ነበርና ድንግል ድንግልና ጸንሳ በድንግልና እንደምትወልድ ይህንንም ሳያይ እንዳይሞት እግዚአብሔር ቃል ገብቶለት ነበር። ወደ መቅደስም ሲመጣ መልአኩ ለሰምዖን ተገልጦለት ሲጠብቀው የኖረው ተስፋው እውን ሆኖ ዛሬ መሲሁን በክንዶቹ እንደሚታቀፈው ነገረው። በቤተ መቅደስም ጌታችንን አገኘውና ታቅፎ ጌታ ሆይ ዓይኖቼ ማዳንህን አይተዋልና ባሪያህን በሰላም አሰናብተው አለው። ለእመቤታችንም ጦርና ሰይፍ በልብሽ ውስጥ ይገባል ብሎ በልጇ ምክንያት የሚደርስባትን መከራ በትንቢት ነገራት። ጦርና ሰይፍ ያለውም የክርስቶስ መከራን ነው። በሕማሙና በመቸንከሩ ልቧ መሪር በሆነ የሐዘን ጦር ተወግቷልና አንጀቷም በተሳለ የሰይፍ ሐዘን ተናውጧልና ልጇ የተቀበላቸውን መከራዎችንም እንደ እርሱ በልቦናዋ እመቤታችንም ተቀብለዋለችና ስለዚህም የሰማዕታት እናት ትባላለች። ከሰብአ ሰገል አንዱ ዞሮአስተር የሚባለው ስለ ኮከብ መውጣትና ስለ ክርስቶስ ትንቢት ተናግሮ ነበርና ከዚያ ጊዜ ጀምሮ የጥበብ ሰዎች መጽሐፍትን ተምረው በትንቢቱም ታምነው ይኖሩ ነበር። ስለዚህም በየዓመቱ ሁሉም አንድ ቀን ከፍ ባለ ተራራ ላይ ይሰበሰቡና ኮከብን ይመለከቱታል። ክርስቶስም በተወለደ ጊዜ አዲስ ኮከብ በሕፃን መልክ ታያቸው። በላዩም የመስቀል ምልክት አለው። የአሕዛብ ተስፋቸውና መስፍናቸው የአይሁድ ንጉሣቸው ወደ ምድር ወረደ የሚል ቃልም ሰሙ። እጅ ለመንሳትና ለመስገድን ፈጥናችሁ ሂዱ አላቸው። መጽሐፍ ቅዱስ የጥበብ ሰዎችን ቁጥር ባይገልጸውም አውግስጦስና ዮሐንስ አፈወርቅ 12 ናቸው ብለዋል።
በሦስት የትውልድ ቅርን መስለው ሦስት ናቸው የሚሉም አሉ። ዮሐንስ አፈወርቅ እንደተናገረው በ5 ወር ደርሰው ደብረ ዘይት እግር ስር ከተሙ። ተጉዘውም ኢየሩሳሌም ከተማ ገብተው የተወለደው የአይሁድ ንጉሥ የት ነው ብለው ሲጠይቁ ሄሮዶስና መላዋ ኢየሩሳሌም ታወኩ። ሰብአ ሰገልም በኮከቡ ተመርተው ወደ ቤተልሔም ዋሻ ገብተው ሕፃኑን ከእናቱና ከዮሴፍ ጋር አገኙትና ወድቀው ሰገዱለት፣ እጅ መንሻዎችን አቀረቡለት። መልአኩም ከሄሮዶስ እንዲሰወሩ ነግሯቸው በሌላ መንገድ ተመለሱ። እመቤታችንና ዮሴፍም ሥርዓቱን ሁሉ ፈጽመው ሲጨርሱ ወደ ሀገራቸው ተመለሱ። የስምዖንም ትንቢት ይፈጸም ዘንድ የሄሮድስ ቁጣ ነደደችና 2 ዓመትና ከዚያም በታች ያሉ ሕፃናትን ሁሉ ይገድሉ ዘንድ አዘዘ። የነቢዩ ኤርምያስንም ትንቢት ተፈጸመችና 144,000 ሕፃናትንም ገደሉ። መቃብራቸውንም በረሃማ ሀገር በበለስ ዛፍ ስር ነው። መልአኩም ለዮሴፍ ተገልጦለት ሄሮዶስ ሕፃኑን ሊገድለው ይፈልገዋልና ተነስ፣ ሕፃኑንና እናቱን ይዘኸው ወደ ግብፅ ሽሽ አለው። እርሱም ወዲያው በሌሊት ተነስቶ ይዟቸው ሸሸ። ከናዝሬት ጀምረው የባሕሩን ዳርቻ ይዘው እስከ ፍልስጤም ደረሱ። በስድስተኛው ቀን ደክሟቸው አንድ ዋሻ ውስጥ ገቡ። እመቤታችንም በጸሎቷ ውሃን አመነጨችና ጠጡ። ያም ምንጭ ስሙ የማርያም ውሃ ተብሎ እስከ ዛሬ አለ። በሌሎችም ቦታዎች እመቤታችን ስትጸልይ ውሃ እየፈለቀ በእርሱ ልጇን ገላውን ታጥበዋለች። 10 ቀን ያህል በይሁዳ ሀገር፣ 10 ቀን ያህል በምድረ በዳ እጅግ አስቸጋሪ ጉዞ ከተጓዙ በኋላ ግብፅ ደረሱ። ጌታችንም ምድረ ግብፅ በደረሰ ጊዜ በነቢዩ ኢሳይያስ ትንቢት መሰረት የግብፅ ጣዖታት ከመሰረታቸው ተነዋውጠው ምድር አፏን ከፍታ ዋጠቻቸው። በግብፅ ኢሊዋጵሎሲ ሀገር ገብተው ዮሴፍ ማረፊያ ሰራ። በዚያም ባለች ተራራ ስር ጌታችን ውሃን አፈለቀ። ይህችም በእኛና በቅብጥ ሰዎች ዘንድ ሰኔ 8 ቀን የምትታሰበው ዕለት ናት። ደም ማፍሰስ የለመደ እርጉም ሄሮዶስ ሚስቱን ማርያምን ከገደላት በኋላ ይበቀሉኛል በማለት ከእርሷ የወለዳቸውን የገዛ ልጆቹንም ገደላቸው። ከዚያም በኋላ በስጋው ጽኑ መከራ መጣበትና እግዚአብሔር የደዌን ዘመን አስረዘመበት። ቢበላ ቢበላ አይጠግብም፣ ይልቁንም ረሃብና ጥም ይበዛበታል። አንጀቱም ተቋጠረ፣ ሰውነቱም ተልቶ ሰው ሁሉ አልቀርበው አለ። ማቆ ሲያበቃ በመጨረሻም ክፉ አሟሟትን ሞተ። የእግዚአብሔርም መልአክ ዮሴፍን ሄሮዶስ ስለሞተ ሕፃኑንና እናቱን ይዞ ወደ ኢየሩሳሌም እንዲመለስ ነገረው። ተመልሰውም በፍልስጤም አልፈው ድልማጥያ ወደምትባል አንዲት ሀገር ደርሰው በበረሃ ውስጥ ተቀመጡ። እመቤታችንም ከነ ልጇ ረሃቡ ቢጠናባት ትምአን ወደምትባል አንዲት ከበርቴ ባለ ሀብት ቤት ሄዳ ቁራሽ እንጀራና ለልጇም ጥቂት ወተትን ለመነቻት። ያቺ ክፉ ሴት ግን ልቧን በሐዘን የሚሰብር ክፉ ንግግርን ተናገረቻት። ጻድቅ ዮሴፍም እንግዳን ካለ ይሰጡታል፣ ከሌለ በሰላም ይሸኙታል እንጂ ለምን ክፉ ንግግርን ትናገሪያታለሽ? እያለ ሲነጋገሩ አሽከሯ ኮቲባ የእመቤቷን ቁጣ ሰምታ መጥታ ጌታችንን ከመሬት ላይ ጥላ እንደ ድንጋይ አንከባለለችው። እመቤታችንም ደንግጣ እያለቀሰች ልታነሰው ስትል ዮሴፍ ተይው አታንሺው፣ ኃይሉን ያሳይ አላት። ያን ጊዜም ምድር አፏን ከፍታ ዋጠቻት። ገረዷ ኮቲባም በለምጽ ተመታች። በቤታቸውም ውስጥ በሕይወት የቀረ የለምና ቤተሰቦቿ ጦጣ ሆነው ከተራራ ወደ ተራራ ሸሹ። እመቤታችን ዮሴፍና ሰሎሜም በትምአን ቤት 6 ወር ከተቀመጡ በኋላ መልአኩ ተገልጦ ከዚያ እንዲወጡ አዘዛቸውና ወጡ። አርዲስ ወደምትባል ሀገርም ደርሰው የሀገሪቱ ሰዎች በሰላም ተቀብለው አስተናገዷቸው።
እመቤታችንም ከሀገር ገዢው ሆድ ውስጥ በጸሎቷ እባብ ላወጣችለትና ከሕማሙ ስለዳነ በጣም አከበሯቸው። እውሮችን፣ አንካሶችን፣ ለምጻሞችንና አጋንንት ያደሩባቸውን ሁሉ እያመጡላት የልጇን እጆች ይዛ ከሩቅ እያማተበች ፈወሰቻቸው። ሄሮዶስም እንደሚፈልጋቸው መልአኩ ሲነግራቸው ከአንዱ ሀገር ወደ ሌላ ሀገር እየተዘዋወሩ ታችኛው ግብፅ ንሂሳ ድረስ ደረሱ። እመቤታችንም በዚያ ያሉ ሕመምተኞችን ፈወሰችላቸው። ከዚያም በኋላ አሁንም መልአኩ ነግሯቸው ዳመናም መታ ነጥቃ ወሰደቻቸው። የ38ቱን ወራት መንገድ በአንድ ጊዜ አደረሰቻቸው። በዚያም ትንሽ ከቆዩ በኋላ ወደ ቢጎር ቆላ ደረሱ። በዚያም ከግብፃውያን እንደ ጋሻቸው ከዚያም ግብፃውያን እንደ ሕጋቸው ለአማልክቶቻቸው ላሞችን አርደው ሰውሏቸው። በጎሽ አውራሪስ በነጭ ዝንጀሮ የሚመሰሉ አጋንንትን መጡ። እመቤታችንም ከሩቅ ሆና ተመለከተቻቸው። እነዚያን አጋንንትን በጸሎቷ እንደ ጢስ በተነቻቸው። ግብፃውያንም ፈርተው እየጮሁ ሸሹ። በዚያም ወራት ረዳት አማልክቶቻችን ጠፉብን ብለው እያዘኑ ሳለ ዮሴፍን ሲጸልይ አግኝተውት አስረው በምድር ላይ አስተኝተው 40 ግርፋትን ገረፉት። እርሱም በዚህ ጊዜ እመቤቴ ሆይ ስለ አንቺና ስለ ልጅሽ ይህ ሁሉ መከራ አግኝቶኛልና እርጂ ብሎ በኃይል ጮኸ። እመቤታችንም ድምፁን ስትሰማ የሄሮድስ ጭፍሮች የመጡ መስሏት እጅግ ደነገጠች። ቅዱስ ገብርኤልም ተገልጦ አረጋጋት። በኋላ ዮሴፍን በኃይል ይደበድቡ የነበሩትን በሰዓት ሰይፍ ጨረሳቸው። ዮሴፍንም በእጆቹ ዳሰሰውና ፈወሰው። እመቤታችንም ዮሴፍን ባየችው ጊዜ ይህ ሁሉ መከራ ያገኘው በእኔና በልጄ ምክንያት ነው ብላ አንገት ለአንገት ተቃቅፈው ተላቀሱ። መልአኩም ይህ ሐዘናችሁ በደስታችሁ ጊዜ ይረሳል እያለ አረጋጋቸውና አረገ። የሀገሩ ሰዎችም ይዋጓቸው ዘንድ ወጡና ክፉ ውሾችን ለቀቁባቸው። ነገር ግን ውሾቹ በሰው አንደበት እመቤታችንን እያናገሩ ሰግደው የእግሯን ትቢያ ልሰው በመመለስ ባለቤቶቻቸውን መልሰው መናከስም ጀመሩ። ብዙዎችንም ገደሏቸው። ዮሴፍም እመቤቴ ሆይ በዚህ ሀገር ከምንኖርስ በዱር በበረሃ ብንኖር ይሻለናል ብሏት ወደ ሌላ ትርጓሚዋ የሰላም ሀገር ወደ ሆነች ድርዲስ ሀገር ደረሱ። ሰዎቹም ይህችስ የነገስታት ወገን ትመስላለች፣ በላያችን ላይ ትነግስብናለች ብለው በክፉ ሲነሱባቸው በማግስቱ ዳመና ነጥቃ ወስዳ ኤልሳቤጥ በሞት ካረፈችበት በረሃ ደረሰቻቸው። ዮሐንስ በእናቱ በድን ላይ ሆኖ እያለቀሰ ሳለ ዮሴፍና ሰሎሜን ባያቸው ጊዜ ደነገጠ። ጌታችንም አረጋጋው። እመቤታችንም ስለ ኤልሳቤጥ ሞት እጅግ መሪር የሆነ ልቅሶን ስታለቅስ ልጇ ድንቅ ምስጢርን ከነገራት በኋላ አረጋጋት። እመቤታችንም እናቱ ሞታበታለችና በዚያም በረሃ ማንም የለውምና ዮሐንስን ከእኛ ጋር እንውሰደው ስትለው ጌታችን እድሉ በዚህ በረሃ ነው ብሎ አረጋጋት። ከዚያም በኋላ ዳመና ነጥቃ ወስዳ ወደ ጋዛ ምድር አደረሰቻቸውና በዚያ አተር የሚያበራዩ ሰዎችን አግኝታ እመቤታችን ለልጄ አተር ስጡኝ አለቻቸው። እነርሱም ክፉዎች ነበሩና ይህ አተር ሳይሆን ድንጋይ ነው አሏት። ሕፃኑ ልጇም እናቴ ሆይ እንደ ቃላቸው ይሁንላቸው ትያቸው አላት። ያን ጊዜም አተሩ ድንጋይ ሆነ። ይህም እስከ ዛሬም ድረስ አለ። ከዚያም በኋላ እመቤታችን ወደ ተወለደችበት ሀገር ወደ ሊባኖስ ተራራ ሄደው በዚያ ያሉ ሰዎችም በሰላም ተቀበሏቸው። እመቤታችንም ብዙ ታምራት አደረገችላቸው። ገዢው ዲማትያኖስም ሄሮድስን ሊዋጋው ጦሩን አዘጋጅቶ ሳለ ነገር ግን ፍቃደ እግዚአብሔር ከለከለችው። መልአኩም ተገልጦለት በእርሱ ምክንያት ብዙ ሰማዕታት ይሰየፉ ዘንድ አላቸውና ጊዜው ገና መሆኑን አስረድቶት ሄሮድስ በጦር እንዳይገድለው ከለከለው። ዲማትያኖስም ኃይሉና ጦሩ እጅግ የበረታ ነበር። ቅዱስ ጊጋርም በዚህ ወቅት ስለ እመቤታችንና ስለ ልጇ ሰማዕት ሆነ። ቅዱስ ገብርኤልም ለእመቤታችን ተገልጦ ወደ ግብፅ እንድትሄድ ነገራት። ዳግመኛም መልአኩ ለገዢው ለዲማትያኖስ ተገልጦለት ትንቢቱ ይፈጸም ዘንድ እንዲያሰናብተው ነገረው። እርሱም አስቀድሞ በዙፋኔ ተቀምጬ እኔና ሚስቴ አገልጋይሽ እንሁን እንጂ ከዚህስ አትሄጂም ብሎ ግድ ባሏት ነበርና። ከዚያም በኋላ የአንድ ቀን መንገድ ሸኝቷት እንዲህ አላት። እመቤቴ ሆይ ሄሮድስ ቢፈልግሽ ወደ እኔ መልእክት ላኪብኝ፣ ፈጥነሽ እመጣለሁ። የእስራኤል አምላክ ቢፈቅድልኝ ከዛብሎን ከንፍታሌምና ከሐሴቦን ጀምሮ ይሁዳንና ኢየሩሳሌምን ሁሉ አጠፋችኋለሁ። ሰውን ብቻ የሚገድል አደለሁ፣ ዛፎቻቸውን ቆመው እንዲታዩ አልፈቅድም፣ ሀገሪቱንም ፍርስራሽ አደርጋታለሁ አላት። ይህ የእግዚአብሔር ፍቃድ እንዳልሆነ አስረድተው መርቃ አሰናበተችውና በበነጋተው ተለያዩ። ወደ ቤተልሔምም ከደረሱ በኋላ አሁንም መልአኩ አዘዛቸውና በሌሊት ተነስተው ወደ ግብፅ ተጓዙ። ሄሮድስም ሀገሪቱን መጥቶ ከከበባት እነርሱንም ቢያጣ በዚያ ያገኘውን ሁሉ ሰየፈ። 2 ዓመትና ከዚያ በታች ያሉ ሕፃናትን ሁሉ ሰብስበው እንዲያመጧቸው አዘዘና 144,000 የቤተልሔም ሕፃናትን ከእናቶቻቸው ላይ እየቀማ ሰየፋቸው። መላእክትም እጅግ ደንግጠው ይህ ለምን እንደሆነ ፍቃድ ለምን እንዲሆን ፈቀደ ብለውም አምላካቸውን ጠየቁ። እንዲህ የሚል ቃልም ከዙፋኑ ወጣ። ኢየሩሳሌም በሰው ደም እንደምትታጠብ በነቢያት እንዲሁ ተጽፏልና እነዚህ ሕፃናት ለመንግሥተ ሰማያት ቀድመው የተዘጋጁ ናቸው። እመቤታችንና ዮሴፍም ግብፅ ደርሰው በዚያ ቢቀመጡም ነገር ግን ግብፅ አልተመቻቸውም፣ ሕዝቡም በሰላም አልተቀበላቸውም። ወደ ኢትዮጵያ በመጡ ጊዜ ግን ሕዝቡ ሁሉ በሰላም ተቀበላቸው። ከመንገዱና ከረሃብ ጥሙ ጽናት የተነሳ እጅግ ደክማለችና የኢትዮጵያ ሰዎች እመቤታችንን አይተው እጅግ አዘኑላት። ይህችስ የነገስታት ዘር ትመስላለች፣ ነገር ግን አንዳች ችግር አጋጥሟት ተሰዳ ወደ ሀገሯ መጥታለች ብለው እንክብካቤ ያደረጉላት። እግራቸውን አጥበው በክብር ማረፊያቸው ላይ አሳረፏቸው። መልካም መስተንግዶንም አደረጉላቸው። እመቤታችንም ከድካሟ ካረፈች በኋላ ሀገሪቱን በእጅጉ ወደደቻትና የተወደደ ልጇን ይህንን ሀገርና ሕዝቧን በመላ ወድጃችኋለሁና በዚህ መልክ መጨረሻዋ በዚህ እስከ መጨረሻዋ እንኑር አለችው። ጌታችንም ክብርት እናቱን ይህች ቅድስት ሀገር ናት፣ በኋለኛው ዘመን የቅዱሳን መነኮሳት ቦታ ትሆናለች፣ በውስጧም እስከ ዓለም ፍጻሜ ድረስ እመሰገንባታለሁ፣ ያንቺም ስም ሳይጠራ አይውልባትም አላት። ከዚያም በኋላ ጌታችን ዳመና ጠቅሶ በራሷ ላይ ተቀመጡ። መልአኩ ቅዱስ ዑራኤልም መጣና እየመራቸው መላ ኢትዮጵያን ጎበኟት። እመቤታችንም ሀገሪቷንና ሕዝቦቿን ወዳለችና ደስም ተሰኝታባቸዋለችና ጌታችን ለክብርት እናቱ ይህችን ቅድስት ሀገር አስራት አድርጌ ሰጠሁሽ አላት። እመቤታችንም እጅግ ተደስታ ልጄ አምላኬ ብላ አመሰገነችው። ከዚያም በኋላ ከዚያም በኋላ ከአንዱ ቦታ ወደ አንዱ ቦታ እየተዘዋወሩ መላዋ ኢትዮጵያ በኪዳተ እግራቸው ባረኳት። ጌታችንም በዚህ ቦታ እንዲህ አይነት ቤተ ክርስቲያን ይታነጻል፣ እከሌ የሚባል እንዲህ አይነት ቅዱስ ይነሳል እያለ ብዙ ምስጢራትን ለእናቱ ነገራት። ከዚያም በኋላ የስደቱ ዘመን ሲያልፍ ሄሮድስም በመጨረሻው ክፉ አሟሟትን ሲሞት መልአኩ ወደ ገሊላ አውራጃ እንዲመለሱ ነገራቸው። እመቤታችንም ከዚያች ሀገር ባንሄድ እመርጣለሁ ስትል የተወደደ ልጇ እናቴ ሆይ ጽድቅንና ፍቃድን ሁሉ ልንፈጽም ይገባናል ብሎ አጽናናትና ወደ ሀገራቸው ተመልሰው ሄዱ። አምላክን የወለደች የክብርት እመቤታችን ፍቅሯን ጣሟን በልባችን ታሳድርብን። ልጇ አምላካችን በምልጃው ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።